መካኒቱን በልጅ የባረካት ደስ የተሰኘች ሴት።
ሰላም ሰላም፣ በዓለም ዙሪያ ላላችሁ ውድ የቤቴል ቲቪ ተመልካቾች የክርስቶስ ኢየሱስ ሰላምና ጸጋ ባላችሁበት ይደረሳችሁ። ወንድማችሁ ነቢይ መስፍን በሹ ነኝ። በአዲስ አበባና በአካባቢው እንዲሁም በዓለም ዙሪያ ከሰባቱም አህጉራት ይህንን አገልግሎት ለመጠቀም ለምትመጡ ያለፈው በአዋሳ ላይ የካቲት 26 እና 27፣ መጋቢት 10 እና 11 መካንነትን የመስበር ፕሮግራም ባዘጋጀንበት እግዚአብሔር ከአይምሮ በላይ የሆነው ድንቅና ተአምራት ሲያደርግ ነበር። ሰዎች በ2 ቀን መጸነሳቸውን ድንቅ ተአምራቶችን መጥቶ ሲመሰክሩ ነበር። ብዙዎች ከአጋንንት እስራት ተፈተዋል። ብዙዎች በመንፈስ ቅዱስ ተሞልተዋል። ብዙዎች እግዚአብሔር አምላክ ዳሷቸዋል። በክራንች የመጡ ክራንቻቸውን ጥለዋል። እግዚአብሔር የብዙዎችን እንባ ሲያብስ እና የእግዚአብሔርን ማዳን ሲገለጥ አይቻለሁ። ብዙዎች በ15 ቀን ውስጥ ጸንሶ ደውሎ ሲመሰክሩ በአካል መጥተው የእግዚአብሔርን ማዳን ሲመሰክሩ ነበር። ዛሬ ደግሞ በአዲስ አበባና በአካባቢያ የምትገኙ የምስራች፣ ከኢትዮጵያም ውጪ ለምትመጡ ለትውልደ ኢትዮጵያውያን እንዲሁም ለኤርትራውያን እግዚአብሔር አምላክ በሰጠኝ ምሪትና ድምፅ አምስተኛው ዙር በአዲስ አበባ በምትገኘው ቤተፋጌ ዓለም አቀፍ ቤተ ክርስቲያን ይህንን መካንነትንና ጭንገፋን የመስበር ፕሮግራም አዘጋጅተናል። በዚህ ፕሮግራም ላይ ለመምጣት የምትፈልጉ በየትኛውም ቤተ እምነት ሆኖ በኦርቶዶክስ ይሁን በእስልምና ቤተ እምነት ይሁን በተለያየ ቤተ እምነት ውስጥ ያላችሁ ይህ ፕሮግራም መምጣት እኛ እንችላለን የምትሉም ካላችሁ በውስጥ መስመር እንዲሁም በስልክ እየደወላችሁ የምትጠይቁ ይህ ታሪካዊ ፕሮግራም ነው። እግዚአብሔር ይህንን አምስተኛውን ዙር ዘጸአት ብሎኛል። መውጣት፣ መፍሰስ፣ ጎርፎ ማለፍ ነው ዘጸአት ማለት። በእውነት እላችኋለሁ ከመካንነት ቤት፣ ከጭንገፋ ቤት፣ ከእርግማን ቤት፣ ከ curse ቤት እግዚአብሔር አምላክ የሚያወጣችሁና የሚጎበኛችሁ ፕሮግራም ነው። ዛሬ በቤተፋጌ ዓለም አቀፍ ቤተ ክርስቲያን ልጅ ያሌላቸው መንታ ወልደው ማዕፀናቸው የተቆረጠ እግዚአብሔር ልጅ ሰጥቷቸው እየተደሰቱ እንደተመለሱ አምስተኛው ዙር ያንቺ ነው፣ ያንተ ነው። ዛሬ በዚህ screen የምትሰሙኝ የሳራን ቤት እግዚአብሔር በምስጋና እንደሞላ፣ የሐናን ቤት እግዚአብሔር በምስጋና እንደሞላ፣ የኤልሳቤጥን ድንኳን እግዚአብሔር በእልልታ እንደጎበኘ ተራው ያንቺ ነው እህቴ። ዛሬ የማህፀን ቱቧችሁ የተዘጋ፣ በእጢ መውለድ የማትችሉ፣ ማህፀናችሁ የተቆረጠ፣ እንደዚሁ ያንተ ዘር መውለድ አትችልም የተባላችሁ፣ ብዙ case ሰምታችሁ ተስፋ የቆረጣችሁ፣ ከሰው አይምሮ በላይ የሆነው ነገር ጌታ እያደረገ ነው። በዚህ ዕለት መንፈስ ቅዱስ በሚመራኝ አቅጣጫ እጸልያለሁ። በውሃ ላይ እንጸልያለን፣ በዘይት ላይ እንጸልያለን፣ በፍሬ ላይ እንጸልያለን። እናንተ አምናችሁ ጸልያችሁ ብቻ ነው። በዚህ ቲቪ አሁን ይህንን ማስታወቂያ የምሰሙኝ በቤቴል ቲቪ screen ኑ ስር ወደ 8 ስልኮች ተቀምጧል። እየደወላችሁ ተመዝገቡ። እነሆ information ኑን ጠይቁ። ከኢትዮጵያ ውጪ ለምትመጡ ነቢይ እንደዚሁም ካሜራ ውስጥ መግባት አልፈልግም ለብቻዬ እንዲጸልይልኝም እፈልጋለሁ የምትሉ ለእናንተም ፕሮግራሙ ተዘጋጅተዋል። ግንቦት 6ና 7 መካንነት፣ ጭንገፋ፣ እርግማን ከቤታችሁ ላይ ይሰበራል። ጌታ ኢየሱስ ክርስቶስ የሚጎበኛችሁ ቀን ስለሆነ አሁኑ እየደወላችሁ ይህንን የበረከትን ጉባኤ እንድትካፈሉ እንድትመዘገቡ በጌታ ፍቅር አሳስባችኋለሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል።